ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አምስት ወሳኝ ምክሮች በስደት ላሉ እህቶች። አንደኛ፣ የዋህነትን አታብዙ። እህቶች፣ የዋህነታችሁ ጥሩ ሆኖ ሳለ ከልኩ በላይ ሲሆን ግን ይጎዳል። ሁሉም ነገር ላይ የዋህ አትሁኑ። ለምን፣ እንዴት ማለት ያለባችሁ ነገር ላይም ለምን በሉ። ብልሆች፣ ብልጦች፣ አስተዋዮች ሁኑ። የማንም መጠቀሚያ ዕቃ አትሁኑ። በስብዕናዋ ጠንከር ያለች፣ ቆፍጠን ያለች፣ የመጣላትን ነገር ዝም ብላ የማትቀበል፣ ለምን ብላ የምትጠይቅ፣ ጠቃሚ ከሆነ የምትቀበል፣ ይሉኝታ አጥቅቷት ጎጂን ነገር የማትቀበል። ሁለተኛ፣ ሁሉንም አትመኑ። ሁሉንም በማመናችሁ ያጣችሁት ነገር የለም፣ የተጎዳችሁት ነገር የለም። በእርግጠኝነት ይኖራል። ጥርጣሬም አታብዙ፣ ግን ሁሉንም አትመኑ። ልቅ በሆነ እምነት ስንት ነገሮቻቸውን ያጧሉ መሰላችሁ? በተለያዩ ሽፋን፣ በተለያዩ ካባ የሚንቀሳቀሱ እንዳሉም እወቁ። ተጠንቀቁ፣ ንቁ። ራሳችሁን፣ ገንዘባችሁን ጠብቁ። በላባችሁ እንጥብጣቤ ለፍታችሁ ያገኛችሁትን፣ ጊዜያችሁን መስዋዕት ያደረጋችሁለትን ነገር እንዲሁ በቀላሉ አትጡ። ሶስተኛ፣ ስትሰጡ በልክ ስጡ። መስጠት ያሰጣል፣ አላህም ይተካል፣ ጀነትን ያስገኛል፣ ደስታን ይሰጣል፣ መከራን ያስወግዳል። ግን በልክ ይሁን። ስትሰጡ ራሳችሁን እስከ መርሳት ድረስ አትስጡ። ለራስህ የምትወደውን ለወንድምህ ውደድ ሲባል ያለህን በሙሉ መስጠት ማለት አይደለም። ስለዚህ ራሳችሁን ከግምት ውስጥ አስገቡ። ሁሌም እንቅስቃሴያችሁ በልክ ይሁን። አራተኛ፣ ለችግር ጊዜ የሚሆናችሁን ገንዘብ አስቀምጡ። ሰውነን፣ መታመም ሊመጣ ይችላል። ስራ መፍታት ሊኖር ይችላል። የተለያዩ ችግሮች ሊኖሩ ይችላሉ። ለዛ ችግር ዕዳም እንዳትገቡና እንዳትቸገሩ ለዚህ ቀን የሚሆን ከደሞዛችሁ፣ ከጉዳዮቻችሁ ሸረፍ እያደረጋችሁ አስቀምጡ። ያላችሁን ገንዘብ በሙሉ ለቤተሰብ እያላችሁ፣ ለሌላም፣ ለጓደኛም፣ ለወንድም፣ ለእህትም እያላችሁ ገንዘባችሁን በሙሉ አትላኩ። ነጭ ቀን እንደ መኖሩ መጠን ጥቁርም ቀን እንዳለም ማስታወስ መቻል አለባችሁ። አምስተኛ፣ ደርስ ላይ፣ ቂራአት ላይ በርቱ። በቻላችሁት አቅም ጊዜያችሁን ለመጠቀም ሞክሩ። በስደት ቆይታችሁ ባላችሁ ሽራፊ ጊዜ ለመጠቀም ሞክሩ። ወደ አገር ቤት ከተመለሳችሁ በኋላ ሁሉ ነገሩ እንደጠበቃችሁት ላይሆን ይችላል። የመቅራቱም ሞራል እንደዛ ላይሆን ይችላልና በርቱ፣ ሸምቱ። ጊዜው ሳይረፍድ በጊዜያችሁ ተጠቀሙ። ከምንም በላይ ወላሂ የሚጠቅመው እውቀት ነው። እውቀትም ሲባል የአኺራን ስኬት የሚያጎናጽፍን እውቀት፣ ሸሪዓዊ እውቀትን አትናቁ። በዓለማዊ እውቀት ብቻ አትጠመዱ። አላህ ስብሓንሁ ወተዓላ ቀልባችሁን ለእውቀት ክፍት እንዲያደርገው ሁሌም ዱዓ ማድረግ መቻል አለባችሁ። ለጠቅላላውም ነገር ዱዓ ከምላሳችሁ አይለይ። አላህ ስብሓንሁ ወተዓላ ዝቅ ብለው እሱን የሚለምኑትን ይወዳል። ሱብሓነላህ፣ በቸገረን ጊዜ ሰዎች ጋር ስንሄድ ምናልባት አንዴም ሁለቴም እንደው በዛ ከተባለ ሶስቴም ሊረዱ ይችላሉ። ነገር ግን ጥያቄው ተከታታይነት ሲኖረው፣ ሰው በተለይም ቅርቤ ነው ብላችሁ ያላችሁትን ፊቱን ሲያጨማድድ፣ አቀባበሉም እየቀነሰ ፊት እየነሳ መሄዱ አይቀሬ ነው። ስትደውሉ አያነሳም። ባገኛችሁት መንገድ ላይ መንገዱን ቀይሶ ወደ ሌላ ይሄዳል። ነገር ግን ተቸግራችሁ እጃችሁን ወደ ላይ ከፍ አድርጋችሁ አላህን ስትለምኑ፣ ያውም ደጋግማችሁ ስትጠይቁ ይበልጥ ደስ እያለው ይሄዳል። ከምንም በላይ ደግሞ ረዛቅ ሰጪው አላህ ስብሓንሁ ወተዓላ መሆኑን መገንዘብ። እነኛን ሀብታሞች ጋር ሄዳችሁ የፈለጋችሁትን ጠይቃችሁ መጀመሪያ ላይ ሰጥተው ከዛ ሁለተኛም ላይ እያቅማሙ በሶስተኛው ላይ የከለከሉት ሀብታቸው ሪዝቃቸው እነሱ ራሳቸው አግኝተውት ሳይሆን አላህ ስብሓንሁ ወተዓላ የሰጣቸው መሆኑን መርሳት የለባችሁም። ስለዚህ እጃችሁን ከፍ ከማድረግ ዱዓችሁን አላህን በመለመን እሱም በማውሳት ምላሳችሁን አርጥቡ። አላህ ስብሓንሁ ወተዓላ ያሰባችሁትን ሁሉ ያሳካላችሁ። ያ አላህ፣ اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. يا الله، اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. يا الله، اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وصل اللهم وسلم على حبيبنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.